መንግስት በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎችን ከሀገሪቷ ታሪካዊ ጠላቶች ጋር እየሰሩ ነው ሲል ከሷል። ታጣቂ ኃይሎቹ ከሀገሪቱ ታሪካዊ ጠላቶች ጋር በማበር እንደሚሰሩ እንደደረሰበትም አስታውቋል። በክልሉ ያለውን ነባራዊ የሰላምና ጸጥታ ሁኔታና መንግስት እያካሄድኩ ነው የሚለውን የህግ ማስከበር እርምጃ በተመለከተ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውና የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በጋራ መግለጫ ሰጥተዋል። በመግለጫቸው መከላከያ ሰራዊትና የክልሉ መንግስት ህግ የማስከበሩን ተግባር በቅንጅት እየሰሩ እንደሚገኙ ያነሱት ኃላፊዎቹ ከመንግስት የጸጥታ ኃይል ጋር እየተዋጉ የሚገኙት ታጣቂዎች ከውጭ ሀገር የሎጂስቲክስና ወታደራዊ ድጋፍ እያገኙ መሆኑ ተረጋግጧል ብለዋል። ግጭቱን በሰላማዊ መንገድ ለመቋጨት የሚያስችሉ ተደጋጋሚ ጥረቶች በፌዴራሉም ሆነ በክልሉ መንግስት መደረጋቸውን በመግለጫው ያነሱት ቃል አቀባዮቹ የታጠቁት ኃይሎች ምላሽ ግን የህዝብን ስቃይና መከራ አባብሷል ብለዋል። ይባስ ብሎ የታጠቁት ኃይሎች ከሀገሪቷ ታሪካዊ ጠላቶች ጋር በጋራ እንደሚሰሩ መንግስት ደርሶበታልም ነው ቃል አቀባዮቹ ያሉት። ይህንንም ሳያፍሩና ሳይሸማቀቁ አስታውቀዋል። ጥምረታቸውም በመታዘዝ በሎጂስቲክስና በወታደራዊ ድጋፍ እንደተጀመረ መንግስት ደርሶበታል ብለዋል በመግለጫው። ይሁን እንጂ ከታጠቁት ኃይሎች ጋር ይሰራሉ የተባሉት ታሪካዊ የሀገሪቱ ጠላቶች የትኞቹ እንደሆኑና ታጣቂዎቹ የትኞቹን አይነት ድጋፎች እንዳገኙ በግልጽ በመግለጫው የተጠቀሰ ነገር የለም። የክልሉ መንግስት የተፈጠረውን ግጭት በሰላማዊ መንገድ ለመቋጨት ተደጋጋሚ የሰላም ጥረቶችን አድርጓል ያሉት የኮሚኒኬሽን ቢሮ ኃላፊው ዶክተር መንገሻ ፈንታው የሰላም በሮችን ሙሉ በሙሉ በመዝጋት ክልሉ ለከፋ ሰብአዊና ቁሳዊ ውድመት ተዳርጓልም ብለዋል። ለሰላም አማራጮች የተገኘው ምላሽ በሚፈለገው መንገድ አልሆነም የተባለ ሲሆን መንግስት ሳይወድ በግድ ሕግ ለማስከበርና ዘላቂ ሰላምን ለማስፈን ተገዷል ሲሉም ተናግረዋል። ባለፈው ሳምንት የፋኖ ተዋጊዎች ለድርድር ዝግጁ መሆናቸውን በቅርቡ ይፋ እንደሚያደርግ የሰላም ካውንስሉ አስታውቆ እንደነበር መዘገባችን አይዘነጋም። አንድ ዓመት ከመንፈቅ ሊደፍን የተቃረበው በፌዴራሉ መንግስትና በአማራ ፋኖ ኃይሎች መካከል በአማራ ክልል ውስጥ እየተካሄደ ያለውን ግጭት በድርድር እንዲፈታ ያመቻቻል የተባለው የሰላም ካውንስል ሰብሳቢ አቶ ያየህይራድ በለጠ ለክልሉ መገናኛ ብዙኃን በሰጡት ማብራሪያ የፋኖ ኃይሎች ድርድሩንና ውይይቱን የሚደግፉ መሆኑን በመግለጫ እንዲያረጋግጡልን ጥሪ አቅርበናል ብለው ይህንን እንደሚያደርጉ በእርግጠኝነት እየነገሩን በመኖራቸው አንድ አደረጃጀት ፈጥረው ድርድሩን እንደሚቀበሉ ይፋ ያደርጋሉ ብለው ነበር። ይህ በእንዲህ እንዳለ ከሰሞኑን በማህበራዊ የትስስር ገጾች በአማራ ክልል ሁሉም አካባቢዎች ከመስከረም 23 ቀን 2017 ዓ.ም ጀምሮ ውጊያ ተጠናክሮ እንደሚቀጥልና መንገዶች በሙሉ እንደሚዘጉ የሚገልጹ ጽሁፎች መሰራጨታቸውን ሪፖርተር የተመለከተ ሲሆን በጉዳዩ ላይ የተሰጠ ይፋዊ ማስጠንቀቂያም ሆነ ማብራሪያን ግን አላገኘም።